ሰላም፣ እንዴት ናችሁ? በያላችሁበት ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። እንግዲህ አንዳንድ ጊዜ ፖለቲካዊ፣ አንዳንድ ጊዜ ማህበራዊ፣ አንዳንድ ጊዜ ኢኮኖሚያዊ ጉዳዮችን በሚዲያችን ላይ ይዘን እንመጣለን። ዛሬ በማህበራዊ ጉዳያችን እንግዲህ ሰይፉ ሾው ላይ እንግዳ ሁና የቀረበችን አርቲስት ሸዊትን ይዘን መጥተናል። አርቲስት ሸዊት ስለ ትዳር የተናገረችው፣ ስለ ፍቅር የተናገረችው በጎ በጎ ሀሳቦች ብዙዎችን አስደስተዋል። ብዙዎች ለሷ ያላትን ክብርና ፍቅር ሰጥተዋል። አንዳንዶቹ ግን ምን አባታችን ነው የምታካብደው፣ ለመጀመሪያ ጊዜ ነው እንደዚህ ስለ ትዳር፣ ስለ ፍቅር፣ ስለ ክብር የተናገረች እሷ ብቻ ነች፣ እንደ እናቶቻችን በሙሉ እንደዚህ ናቸው። ምን አባታችን ያካበዳችሁ ያላችሁ አላቸው። ወደን አይደለም ያካበድ ነው የኔ እናት ወገኖቼ። አንዳንዶቻችን ለሸዊት የሰጠነው ፍቅርና ክብር ቅር ያላችሁ አላችሁ። ለምን ቅር ይላችኋል? እኛ እኮ በአሁኑ ሰዓት እኮ ከጅብና ከወንድ የቱ ይሻላችኋል ሲባል እኮ ዱብ ይሻለኛል፣ ጫካ ዱብ ያገኘኝ፣ ጅብ ያገኘኝ ይሻለኛል የሚሉ ሴቶች ከጊዜ ጊዜ እየተበራከቱ ስለመጡ ነው። ለእነዚህ ለሴት ልጅ ልብ ፍቅር ተሟጦ አለቀ ወይ ሙንሼ ብሎን እኮ ተጨንቀን እኮ ነው እኮ። ማህፀን ስላለኝ ብቻ የመውለድ ግዴታ የለብኝም የሚሉ ሴቶች ሲመጡ ዋ ለእነዚህ ሴቶች ገንዘብና እንጂ ፍቅር በቃ ዶራጫ እንዴ ብለን እኮ ተጨንቀን እኮ ነው። በእርግጥ እኔ ያቺ ጆርዲ የተባለች የተለከፈች ሴት የተናገረችው ንግግር እኔ ጅብ ነው የሚሻለኝ ጫካ ውስጥ ሰው ወንዱ ከሚያገኘኝና ጅብ ከሚያገኘኝ ጅብ ቢያገኘኝ ይሻላል ብላለች። ዱብ ነው ያለችው ያላችኝ ያላችሁ ዱብ ኢትዮጵያ ውስጥ የለም። ስለዚህ ጅብ ለማለት ፈልጋ ነው የሚሆነው። ዱብ ያለው ራሽያ ውስጥ ነው እንጂ እኛ አገር የለም። ታውቃላችሁ ዱብ እንደሌለ። ስለዚህ ጅብ ይሻለኛል ያለችበት ምክንያት ምንድን ነው የሚለው ለመረዳት የ15 ቀን የጊዜ ቀጠሮ ፍርድ ቤት እንዲሰጠኝ ጠይቄያለሁ። እኔ የ15 ቀን የጊዜ ቀጠሮ በእርግጥ ቴስታን ፍላጎታ ምርጫ የምታውቅ እሷ ነች። ከፈለገች አዞ፣ ከፈለገች ነብር፣ ከፈለገች አህያ፣ የሜዳ አህያ፣ የዱር ጫካ ፍላጎታ መብታ ነው። ነገር ግን እንደዚህ ያሉ ጋጠወጥ ሴቶች በእግዚአብሔር ቃል ላይ የሚሳለቁ ስታላግጥ ነበር። ባለፈው ሐዲስ ኪዳኑ እንደዚህ ይላል፣ ብሉይ ኪዳኑማ ይሰቆጥጣል፣ ሐዲስ ኪዳኑ ይዘገንናል ያለችች ተቆፍራ ያልታጠበች ዝንጅብል የመሰለች ጋንጩር ሴትያ እንዴት እንደዚህ ልትል ቻለች? ነውር አይደለም እንዴ? በእርግጥ የእግዚአብሔር ቃል ሰውን ሁሉ ውደድ፣ ፌሚኒስትን ብትሆን ነው የሚለው። በእርግጥ እግዚአብሔር ቃል ሰውን ሁሉ ውደድ፣ ጆርዲ እንኳን ብትሆን ነው የሚለው። በእርግጥ ነገር ግን ንግግር ሰቁጥጠኝ እኮ ነው፣ ያበሳጫቻል። እውነቱ ነው። ለጋጠ ወጥ ሰው ክብር አያስፈልግም። አካፋን አካፋ ማለት ግዴታ ነው። በተረከዛችሁ ነው እንዲህ የምታስቡት አንዳንዶች ሴቶች፣ እውነት እኮ ነው የምላችሁ። በተረከዛችሁ ነው፣ በወር አንዴ ነው የምታስቡት ወይስ በዓመት 5 ቀን ጳጉሜን ነው የምታስቡት? የሚባልና ማይባል ሚዲያ ላይ ወጣ አባት አላችሁ አይደል እንዴ? ወንድም አላችሁ አይደል እንዴ? ወንድም አላችሁ። ለምሳሌ በየቦታው የሚቆሙ በሺ የሚቆጠሩ ሴተኛ አዳሪዎች በየከተማ አሉ። በእያንዳንዱ ከተማ ይሄን ሀሳብ ወንዶች ወስደው ሴቱን ሁሉ አመንዝራና ቆሻሻ አድርጎ መናገር ግን ተገቢ አይደለም። ስለዚህ ከሚሊዮን ወንድ አንድ ወንድ ባጠፋው ለምንድን ነው ወንድ ሁሉ እንደዚህ ነው ብለው ወንድን ለማንጓጠጥ መሞከር ትክክል አይደለም። ትናንትና ወደ አምቦ አካባቢ አንድ ሴት ባሏን በቆንጨራ አልገደለችም እንዴ? በባሏ የተገደለች ሴት የለችም? ተገለዋል። ሁለት ሶስት ሴቶች ተገለዋል በባላቸው። እሱ ብቻ አይደለም፣ ህፃናቶች ሽንት ቤት ውስጥ የተከተቱ ሴት ህፃናቶች አሉ። ወንዶች ግን ይህን አንስተን ሴቱን ልጅ የማብጠልጠል የማንቋሸሽ ነገር ውስጥ አልገባንም። ስለዚህ ለምንድን ነው እኛ እንደዚህ ለማንጋጠጥ ህብረተሰብ በወንድ ጥላቻ እንዲሳከሩ የምታደርገው? በእርግጥ የነ ጆርዲ ሀሳብ እኔ ይገባኛል። ወንድን ሁሉ አውሬ በማድረግ ሴቶች ፈርተው ከዛ ከነሱ ጋር ሄደው እንዲለጠፉ ነው። ከዛ እነሱ ለሚፈልጉት አሸሽ ገዳሙ። ኧረ በእናታችሁ ተው፣ በእናታችሁ ለእኛ እንደዚህ እንደዚህ አይነት ነገር ከኛ ወዲያ ፉጨቱን ለማመጥመጥ ምን እንደምትሰሩ እናውቃለን። ምን እንደምትሰሩ፣ አጀንዳችሁ ምን እንደሆነ፣ ወዴት እንደምትገቡ፣ ወዴት እንደምትወጡ እንትን እናውቃለን። እና በእርግጥ ጆርዲ ጅብ ይሻለኛል፣ ዱብ ይሻለኛል፣ አዞ ይሻለኛል፣ የሜዳ አህያ ይሻለኛል ምትለው ቤተሰቧን ምትወቅሳ ነው። የሚሻላትን፣ ምትወደው፣ የሚስማማትን። አንዳንድ ሰው እኮ እንትን የሰው ጅብ የሚባል አለ ታውቃላችሁ። ይሄ concept እኮ የእውነት እኮ ነው። አሁን አረገ ትክክል እኮ የሰው ጅብ የሚባል ነገር እኮ አለ። ሌሊት ሌሊት ጅብ የሚሆን ዱብ የሚሆን ድብ አላውቅም፣ ጅብ የሚሆን ሰው አለው ግን ይባላል። ስለዚህ እንግዲህ ጆርዲ ምን እንደሆነ ምን ይላውቅም የሆነ ሆነ ይሄ የፍቅር ሀሳብ፣ ትዳር ጥላቻ፣ ይሄ ላጤነት፣ single mom ጋለሞታ ነው የሚለው። በነገራችን ላይ መጽሐፍ ቅዱስ single mom የሚባል ነገር የለም። ነጠላ እናት የሚል በአማርኛም የለም በምንም የለም። መጽሐፍ ቅዱስ የሚለው ጋለሞታ ነው የሚለው። ስለዚህ ቋንቋን በትክክለኛ ብትጠቀሙ ደስ ይለኛል፣ ደስ ይለኛል። እና ትክክል አይደለም፣ የለም በመጽሐፍ ቅዱስ እንደዛ የሚል ቋንቋ የለም። በአማርኛም ነጠላ ሴት የሚል ነጠላ እናት የሚባል አማርኛ የለም። ሌላ አማርኛ ካለ ፈልጉና ተጠቀሙ።
ሁሏም ሴት እየመጣች እኔም single mom ነኝ፣ single mom ነኝ፣ single በህመም ምክንያት፣ በሞት ምክንያት፣ በብዙ ችግሮች ምክንያት ባላቸውን ያጡ፣ በተለያየ ችግር ውስጥ ብቻቸው ልጆቻቸውን የሚያሳድጉ አለው። ነገር ግን ፋሽን አይደለም። እንዲህ ፀጉር እየቦተናቸው መልክ የምትሰሩበት ጉዳይ አይደለም። እና በእርግጥ በውጭ ለውጭ በዝሙት የሚወለዱ ልጆች አሉ። ስለዚህ ያንን በምን ምኑን በምን ለመሸፋፈን የራሳችሁን ጉድ አርሙ፣ አስተካክሉ። መጀመሪያ የሁሉ ኃጢአት ምንጩ ወንድ አርጋችሁ ለመውሰድ የምትሞክሩ የራሳችሁ የቤት ስራ የማትወጡ ሴቶች የቤት ስራችሁን ተወጡ። መማር ካለብሽ ተማሪ፣ ራስሽ ክብረ ንጽህናሽ መጠበቅ ካለብሽ ጠብቂ፣ ራሳችሁ ላይ ስሩ። እና ብዙ እውነት ለመነጋገር በማህበረሰብ ውስጥ 60% የሚሆነውን ችግር ወንዶች ሊፈጥሩ ይችላል። ይሄ ማለት ግን 40% ወይ 35% ሴቶቹ ኃላፊነታቸውን መውሰድ የለባቸው ማለት አይደለም፣ አይደለም። እና እዚህ ላይ ትኩረት ማድረግ ያስፈልጋል ነው። እኛ እንደዚህ አይነት ሴቶች እውነት እኔ በጣም በጣም አሳፋሪ ነገር ነው። ሃይማኖቱ ላይ ዘላችሁ ሂዳችሁ የምትገቡት ሃይማኖቱን ማንቋሸሽ ነው። ሁሉም ሃይማኖት በስርዓትና በአግባብ ከተያዘ የተሻለ ማህበረሰብ ይፈጥራል። እንደ እኛ እናውቃለን እኮ የፌሚኒዝም አስተሳሰብ እኮ ሌላ ሀገር ላይ እኮ ጭራሽ አድማ አንተኛም፣ ከወንድ ጋር አንተኛም፣ ከወንድ ጋር አንተኛም የሚሉት ግን ከማን ጋር እንደሚተኙ እኮ ይታወቃል። ግልጽ ነገር ነው። ምንም ብዙ መውሸክሸክ የሚያስፈልግ ጉዳይ አይደለም። በአድማ የሚገቡበት፣ abortion በአድማ ይፈቀድልን ብለው ህገ መንግስት እስከ ማስቀየር ድረስ የሚሄዱበት እኮ ነው። እና እሷ የትም ለተጋደሞችለት abortion በህግ ይፈቀድልኝ ያወጣ የሰው ልጅ እያወጣ ሽንት ቤት ሊጨምር የሚል አሜሪካ ውስጥ ታይተም ምን አይነት ተጽዕኖ እየተፈጠረ እንደሆነ የፕሬዚዳንቶች የፉክክር ምንጭ ሁሉ ይሆናል። እኔ የፈቅዱላችኋል አውጥታችሁ ትወረወራላችሁ ሽንት ቤት የሚሉበት በጣም ብዙ ሰቅጣጭ ነገር አለ። እና አካሄዳቸው በደንብ በደንብ የተሰላ ስሌት እንደሆነ አውቃለሁ። እና ልታታልሉ ትፈልጉት ሌላ ሰው ፈልጉና አታለ እኛ ይህን የምንቀበላቸው አይደለም። የቤት ስራችን ተወጡ፣ ድርሻችን ተወጡ፣ ማድረግ የሚገባችን አድርጉ። የሁሉ ኃጢአት የሁሉ ውድቀት እንደ ዩኒቨርሲቲ ጎን ለጎን ሴተኛ አዳሪነት የሚሰሩ የሉም እንደ? እውነቱን ለመነጋገር high school እየተማሩ ጎን ለጎን ሴተኛ አዳሪነት የሚሰሩ ሴቶች የሉም እንደ? እውነቱን ለመነጋገር በማህበረሰብ ውስጥ እንዲህ ያለ ሁለተኛ ሚስትነት በየኮንዶሚኒየም የተቀመጡ ዶቅ ያሉ ሴቶች የሉም እንዴ? አታውቁም ነው ወይስ መደነቃቆር ውስጥ ገብታችን? መደነቃቆር ውስጥ ገብታችን ወይስ ምንሼ ነገርየው? እናንተም ታውቃላችሁ፣ እኛም እናውቀዋለን። እውነታውን ታውቁታላችሁ በደንብ አሶመራጭ ማለት ነው። እና ብዙ ጋጠ ወጥ የሆኑ ነገሮች በማህበረሰብ ሲንሰራፉ ወንዶች የራሳቸው ድርሻ፣ ሴቶች የራሳቸው ድርሻ፣ መንግስት የራሱ ድርሻ፣ ህዝብ የራሱ ድርሻ፣ የሃይማኖት ሰዎች የራሳቸው ድርሻ አለ። እና ይህን ሁሉ ሀሳብ ያነሳሁት በእርግጥ በሸዊት ላይ ተንጠልጥዬ፣ በሸዊት ላይ ተመርኩዤ፣ በሸዊት ላይ ተደግፌ ነው። እኔም የግሌን ብሶት እያንጸባረቅት፣ ነገር ግን በማህበረሰባችን ውስጥ ጥራዝ ነጠቅ እውቀት፣ ይሄ ድንጋይ 100 ዓመት ቢቀመጥ ዋና አይችልም የሚባል አይነቱ አማርኛ አለና 100 ዓመት ብትቀመጡ ለውጥ የማትፈጥሩ፣ ዶክተር ናችሁም ፕሮፌሰር ሆናችሁም ለውጥ የማትፈጥሩ አንዳንድ ደናቁርት ሴቶች በፌሚኒስት ሀሳብ እያስቶከካቸ ህብረተሰብ ውስጥ ጥላቻ፣ ወንዶች ላይ ጥላቻ ለመፍጠር የምትሄዱበት ርቀት ትክክል አይደለም፣ አይደለም። ከወንድና ከጅብ ጅብ እንዳልኩት ምርጫችን የምታውቁ እናንተ ናቸው። ግድ እንደዚህ ወንድ ውደዶ፣ ሰው ውደዶ፣ ሴት ውደዶ ልላችሁ አልችልም። የተነሳችሁበት ዓላማ ተልእኮ ምን እንደሆነ ስለማላውቀው ማለት ነው። ግን አንዲት ሴት ወንድማ ደፍራታል ማለት ሁሉም ወንድም አውሬ ነው ማለት አይደለም። ብዙ ወንድም አፈር ድሜ በልቶ ራሱ ሞቶ እህቶችን ያኖራል። ብዙ አባት እሱ ሞቶ እሱ ኮስሞ ልጆችን ያኖራል። ስለዚህ ጥላቻ፣ ይሄ generalization የሚባል አስተሳሰብ መጀመሪያ ነው ምንጩ የበታችነት ነው፣ ዝቅጠት ነው። ግማሽ የሃይማኖት የበታችነት፣ ግማሽ የብሔር የበታችነት፣ ግማሽ የጾታ የበታችነት፣ ግማሽ የኢኮኖሚ፣ ሁሉን እኛ ስንቱን አባብለን እንዘልቃለን። አይዘለቅም። ሁሉን አባብለን በእናታቸው እናታቸው አንተ ተው አንቺ ተው እያለ ይዶብራል ይዶብራልም ይሰሎቻልም። እና ይሄን ነገር ብታረጉት ብሎ እንደ አስወብ ነው እኮ። እኔ አሁን በሸዊት ላይ ተንጠልጥዬ በሸዊት ላይ ተመርክዤ ያነሷት ሀሳብ ነው። በእርግጥ የሀሳብ ሲሞቻቸው like አድርገ ሳይመቻችሁ ደግሞ unsubscribe ታደርጋላችሁ። ትክክል ያልሆነ ሀሳብ መታረም አለበት፣ መስተካከል መቻል አለበት። ጥራዝ እውቀቶች የትም አያደርሱም፣ ለማንም አይጠቅምም። እና ከድርጊታችሁ ብትታረሙ ብትመለሱ ደስ ይለኛል። ሀሳብ ሲሞቻችን እንደ ልማዳችን like እወዳችኋለሁ። Peace.